ሰኔ 26 ቀን 2016 ዓ.ም የአማራ ክልል ርዕሰ መስተዳድር አረጋ ከበደ በኮምቦልቻ ከተማ የክረምት በጎ ፈቃድ አገልግሎት ማስጀመራቸው ይታወሳል። በወቅቱም ርዕሰ መስተዳድሩ በዝቅተኛ የኑሮ ሁኔታ ውስጥ ያለችን እናት ቤት ግንባታ ማስጀመራቸውን አማራ ሚዲያ ኮርፖሬሽን ዘግቦ ነበር። የተጀመረው በጎ ፈቃድ ስራ ከአንድ ወር ቆይታ በኋላ ምን ላይ ደርሷል ስንል ጠይቀናል። ጀማል ኢማም ተከታዩን አሰናድቷል።
ልጆች አራት ልጆች ናቸው ያሉኝ። ቤቴ ላይ ወድቆ ነበረ። በጣም ተሰቃይቼ ነበር።
አሚናት ይመር ትባላለች። በኮምቦልቻ ከተማ ኗሪ ስትሆን ባለቤቷን በሰሜኑ ጦርነት ያጣችና ከአራት ህጻናት ልጆቿ ጋር ባዘመመች ቤት ውስጥ ትኖር ነበር። በዘንድሮው የበጎ ፈቃድ አገልግሎት ተጠቃሚ ከሆኑት ቀዳሚዋ ነች። ሰኔ 26 2016 ዓ.ም የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ በኮምቦልቻ ከተማ የክረምት በጎ ፈቃድ አገልግሎት ማስጀመራቸው ይታወሳል።
የአቅመ ደካማ ቤቶችን የመገንባት ተግባር በዚህ በውቢቷ ኮምቦልቻ ከተማ በእንዲህ አይነት ሁኔታ እንደ ክልል ስላስጀመራችሁን በአማራ ብሔራዊ ክልላዊ መንግስት ስም ከፍ ያለ ምስጋና ለማቅረብ እወዳለሁ።
በወቅቱ የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ፣ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይን ጨምሮ የተለያዩ ከፍተኛ የስራ ኃላፊዎችም ተገኝተው ነበር። ርዕሰ መስተዳደር አረጋ ከበደ ከአራት ልጆቿ ጋር በደሳሳ ቤት የምትኖረዋን እናት ቤት ግንባታ ማስጀመራቸውን አሚኮ ዘግቦ ነበር። ከአንድ ወር ቆይታ በኋላ በርዕሰ መስተዳደሩ በክረምት በጎ ፍቃድ የተጀመረው ቤት ግንባታ ምን ደረሰ ስንል ምልከታ አድርገናል። የቤት ግንባታው ሂደት ደረጃውን ጠብቆ በተሻለ ፍጥነትና ጥራት እየተገነባ መሆኑንም ለማየት ችለናል። የእናት አሚናትንም ስሜት ተጋርተናል።
አራት ልጆች ናቸው ያሉኝ። አልሐምዱሊላህ እንትን ቤቴ ላይ ወድቆ ነበረ። በጣም ተሰቃይቼ ነበር። አልሐምዱሊላህ አሁን ያለው ጊዜ ላይ አልሐምዱሊላህ በጣም እየተደሰስኩ ነው። ህዝቦቹን ይዞ መንግስት በተባበረኝ አልሐምዱሊላህ ደህና ጥሩ ላይ ነው ያለሁ።
የምትገልጽበት ቃል ያጣችው እናት አሚናት በዚህ ተግባር የተሳተፉትን ሁሉ አመስግናለች። የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ሰኔ 26 በርዕሰ መስተዳደር አረጋ ከበደ የተጀመረው የክረምት በጎ ፍቃድ የቤት ግንባታ ስራ በተሻለ ፍጥነትና ጥራት እየተከናወነ መሆኑን ተናግረዋል።
ሰኔ 26 ላይ የክልላችን ከፍተኛ አመራሮች የተከበሩ ርዕሰ መስተዳደሩ ጭምር መጥተው ይህንን ስራ ሰኔ 26 ላይ አስጀምረውት ነበረ። እንግዲህ ከአንድ ወር ከ15 ቀን ውስጥ በዚህ ደረጃ እንዲደርስ አድርገውታል። ይሄ ስራ እንግዲህ የሚሰራላቸው ደግሞ በአጋጣሚ ከህወሓት ጋር በነበረው ጦርነት ባለቤቷ በጦርነቱ ሙቶ አራት ልጆችን ይዛ ባለሚስቱ እዚህ የነበረችው ቤቱን የሚሰራላቸው አጥቶ በጣም አዝሞ ሊወድቅ ብሎ እንደውም አንዳንዶቹ ጅብ እንዳይበላቸው ልጆቹን እስከ ማለት ለእኛ ሁሉ መረጃ ሰጥተውን ነበር።
በበጎ ፍቃድ ተግባሩ ባለሀብቶች እየተሳተፉ መሆኑን ያነሱት ከንቲባ መሐመድ አሚን በአንድ ባለሀብት 3 ሚሊዮን ብር ወጪ የቤት ግንባታው ስለመከናወኑም ጠቅሰዋል።
ቅን ሀሳብ የሆነ ባለሀብት መጥቶ ይሄንን እኔ ሙሉ ሰርቼ ለእሱ አስረክባታለሁ፣ ያለባትን የኢኮኖሚ ችግር ባሏ ደግሞ ለሀገር የከፈለውን ውለታ ሲያይ ሙሉ ሰርቼ እኔ አስረክብላታለሁ ብሎ አጠቃላይ የወጣው ግምት 3 ሚሊዮን ብር ነው። 3 ሚሊዮን ብሩ ሌላ ትለምኑ፣ ሌሎቹ ሌላ ይስሩ፣ እኔ ይሄን ሰርቼ አስረክባለሁ ብሎ በአንድ ወር ከ15 ቀን ውስጥ እዚህ ደረጃ አድርሶታል።
ከንቲባ መሐመድ አሚን ሌሎች ባለሀብቶችም መሰል በጎ ተግባራትን በመከወን የዝቅተኛ ነዋሪዎችን ችግር እንዲያቃልሉም ጥሪ አቅርበዋል።
መስከረም ላይ ቤቱን finishing ሁሉ ጨርሰን ለሴትዮዋ እናስረክባለን። ሌሎችም ባለሀብቶች እንደዚህ አይነት ስራ ላይ ቢሰማሩ የወገንን እንባ ማበስ ነው። እሱ ሚኒሻ ነው፣ ለወገኖቹ ሲል ነው ህይወቱን የሰጠው። እኛ ደግሞ በህይወት ያለን ነው ለእሱ ልጆችና ባለቤቱ ብር መስጠት ለምን ያቅተናል? እና ሌሎቹም እንደዚህ አይነት በጣም ችግር ላይ ላሉ ነዋሪዎች ሁላችንም የቻልነውን ብንሰራ እርስ በርስ መቀራረባችን መዋደዳችንም አንድነታችንም ስለሚያጠናክር ነገ ለሀገሩ ህይወቱን የሚከፍል ሰው በርካታ እናገኛለን።